እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከመዊ አእይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውን ሁሉ የፈጠረ ኤልሻዳይ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ በታላቁ ደብር የምንማርበት የትምህርታችን ኃይለ ቃል በቅዱስ ዮሐንስ ወንጌል ምዕራፍ 4 ላይ ካለው የእግዚአብሔር ቃል ወስደን ሲሆን ይህም ርዕስ አድርገን የወሰድነው ቃል ብላቴናዬ ሳይሞት ውረድ በሚል ኃይለ ቃል ይሆናል። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ብላቴናዬ ሳይሞት ውረድ። ይህንን የተናገረው የተጨነቀ አንድ ሰው ነው። ብላቴናዬ ሳይሞት ውረድ። ከቃሉ እንደምታዩት ይህ ቃል ከተጨነቀ ልጁ ከታመመበት ሰው የወጣ ድምፅ ነው። ብላቴናዬ ሳይሞት ውረድ ያለው ይሄ ሰው ከአዲስ አበባ እስከ ሞጆ የሚያክል መንገድ ተጉዞ ነው። ይህም ከቅፍርናሆም ወደ ቃና ገሊላ ነው። ከቅፍርናሆም ገሊላ ወይም ከገሊላ ቅፍርናሆም ድረስ 64 ኪሎ ሜትር ያህል ነው። ይህ መኪና አልነበረም፣ ባቡር አልነበረም። መጓጓዣው ፈረስ፣ በቅሎ፣ የገጠር መንገድ 64 ኪሎ ሜትር እንዳልኳችሁ ለመገመት ድንገት ከአዲስ አበባ እስከ ሞጆ ያለው ወደ ናዝሬት መንገድ ግምት እንዲሆናችሁ ብዬ ነው። ይህ ሰው ከቅፍርናሆም ተነስቶ የተጓዘው ለልጁ ሲል ይህ ሁሉ መንገድ ነው። የሄደውም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ነው። ከቅፍርናሆም ተነስቶ ወደ ቃና ገሊላ ደረሰ። ብላቴናዬ ሳይሞት ውረድ ብሎ ጌታን ለመነው። ይህ በመጽሐፍ ቅዱስ በቃና ዘገሊላ ሁለተኛው ተአምር ተደርጎ የተመዘገበ ነው። የመጀመሪያው ተአምር ወይም ምልክት በቃና ሰርግ ቤት በዮካን ቤት የተደረገው ነው። ዮካን ልጁ ዶኪማስን በሚድርበት ቀን የሆነውን ተአምር ታውቃላችሁ። ውሃውም ወደ ወይን ጠጅ የተለወጠበት ታላቅ ተአምር ነው። ይሄኛው ሁለተኛው ተአምር ነው። በዚህ ትምህርት ውስጥ የምናየው ተአምሩን ከሰማን በኋላ የራሳችንን ሕይወት በዚህ ሰው ውስጥ እንመለከታለን። በትምህርቱ ውስጥ በወንጌል ውስጥ አምስት ነገሮች ላይ ትኩረት እናደርጋለን። አንደኛ የእምነት ጅማሬ እምነት፣ ሁለት ያ እምነት ሲጸና፣ ሁለተኛ ላይ የእምነት ጽናት። የእምነት ጽናት ወደ ሶስተኛ ደረጃ ሲደርስ የመታዘዝ እምነት ይሆናል። እሺ የማለት እምነት ይሆናል። አራተኛ ደረጃ ላይ ልክ እዛ ደረጃ ስንደርስ እግዚአብሔር ድንቅ ነገርን ለእኛ ያደርጋል። እምነታችንንም አራተኛ ደረጃ ላይ ማረጋገጥ እንችላለን። አምስተኛ ላይ ያንን እምነት እንመሰክራለን። ከኔ ቀጥላችሁ ተናገሩ። አንድ፣ የእምነት ጅማሮ፣ ሁለት፣ የእምነት ጽናት፣ ሶስት፣ የመታዘዝ እምነት፣ አራት፣ የተረጋገጠ እምነት፣ አምስት፣ የሚመሰከር እምነት። በዚህ ውስጥ አምስቱን ነገሮች በዚህ ከቅፍርናሆም ተነስቶ ቃና ስለሄደው የሄሮድስ ንጉሥ ሹም ይሆናል። ሰውየው ዝም ብሎ ተራ ሰው አይደለም፣ የንጉሥ ሄሮድስ ሹም ነው። ይህ ሰው ልጁ ታሟል፣ ለሞት ደርሷል። 64 ኪሎ ሜትር በእግሩ ተጉዞ ቃና ኢየሱስ ክርስቶስን አግኝቶታል። ለስም አጠራሩ አምላካችን ክብርና ምስጋና ይግባው። እልል ማለት አትችሉም፣ ማጨብጨብ ግን ይቻላል። እልል ማለት ግን አይቻልም። በአብይ ጾም ውስጥ ማጨብጨብ ግን ችግር የለውም። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ የእኛንም ይባርክልን። የምንሰማውን ቃል ሁሉ ይቀድስልን። ቅድም ያልኳችሁ አምስቱን ነገሮች ስንመለከት በዚህ ውስጥ ግን በብዙ ቦታዎች እንደማስተላልፈው የእኛ አምላክ ኢየሱስ ክርስቶስ ምን ያህል ልዩ አምላክ መሆኑንም በዚህ ውስጥ እናያለን። በሐዋርያት መካከል የነበረች እመቤታችን በእኛም መካከል ትሆንልን። ወንጌሉን አነበዋለሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። የዮሐንስ ወንጌል ምዕራፍ 4 ከቁጥር 46 እስከ 54። ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። እያንዳንዱን ቃል ልብ ብላችሁ ስሙ። መንፈስ ቅዱስ ልቡናችሁን ይክፈት። ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆም ልጁ የታመመበት የንጉሥ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ። ወርዶም እንዲፈውስለት ለመነው። ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ፣ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል ሰምቶ ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴናህ በሕይወት አለ ብለው ነገሩት።
እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንት በ7 ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦቹ ሁሉ ጋር አመነ። ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ምልክት ነው። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን የሰማችሁት የወንጌል ቃል በዮሐንስ ወንጌል ምዕራፍ 4 ከቁጥር 46 እስከ 54 ነው። ቅድም ያልኳችሁን አምስት ነገሮች በዚህ ውስጥ ያላችሁ፣ ሌሎችም ብዙ ምስጢሮች በዚህ ውስጥ እንረዳለን። በመጀመሪያ ይሄ ሰው ልጁ ታሞበታል፣ ሊሞት ደርሷል። ያን ሁሉ መንገድ የሄደው ወደ ኢየሱስ ክርስቶስ ዘንድ ነው። ዛሬ ሰዎች ለችግራቸው መፍትሄ የሚሆነው በጨነቃቸው ሰዓት፣ በመከራ ሰዓት ወደ እግዚአብሔር መሄድ ብቻ ነው። መጀመሪያ የምንማረው ገና ይህንን ነው። ዛሬ ብዙ መከራ፣ ብዙ ጭንቀት፣ ብዙ ፈተና በሚከበን ሰዓት፣ በችግራችን ሰዓት ወደ ማ መጮህ እንዳለብን ከዚህ ሰው እንማራለን። ብዙዎች ሲጨንቃቸው ወደ ጠንቋይ የሚሄዱ አሉ፣ ወደ ቃልቻ የሚሄዱ አሉ፣ ወደ ክፉ መናፍስት የሚሄዱ አሉ፣ ወደ መናፍቅ የሚሄዱ አሉ፣ ወደ አጉል ቦታ የሚሄዱ አሉ። ዮናስ ነቢይ በረከቱ በሁላችን ላይ ይደርና በዮናስ ጸሎት ላይ በትንቢተ ዮናስ እንደምታዩት ዮናስ በአሳ አንበሪ ሆድ ውስጥ ሆኖ የጸለየው ጸሎት ምን ይላል? ጸራይኩ በምንዳቤ ሀበ እግዚአብሔር አምላኪየ ይላል። ምን አለ? በጨነቀኝ ጊዜ ወደ እግዚአብሔር ጮህኩ። ድገሙት። መቼ? በጨነቀ ጊዜ ወደ ማ ጮህኩ? ወደማ? ወደ እግዚአብሔር። ቀጥሎ ዮናስ አንድ ነገር ይላል። ጸራይኩ በምንዳቤ ሀበ እግዚአብሔር አምላኬ፣ በመከራዬ ሳለሁ፣ በጭንቀቴ ሳለሁ፣ በስቃዬ ሳለሁ ወደ እግዚአብሔር ጮህኩ። ወደ እግዚአብሔር የጮኸ ሰው ሁሉ መልስ አለው። ወደ እግዚአብሔር የለመነ ሁሉ መልስ አለው። ወደ እግዚአብሔር የጮኸች ሁሉ መልስ አለ። ዮናስ ከዛ ምን ይላል? ወሰምዐኒ በውስተ ከርሰ ሲኦል ይላል። እንደውም በሲኦል በጉድጓድ በባህር በአሳ አንበሪ ሆድ ውስጥ ሆኜ ጮኽኩ፣ እሱም ሰማኝ። ክብርና ምስጋና ለእግዚአብሔር ይሁን። የሚሰማ አምላክ አለን። ስሙ ምስጉን ይሁንልን። አንድ ጊዜ የሰማርያ ንጉሥ አክዓብ ከሚስቱ ከኤልዛቤል ጋር ሆነው እግዚአብሔር ዝናብ አይሰጥም፣ ዝናብ የሚሰጥ የኛ አምላክ በኣሊም ነው ብለው ለበኣሊም 450 ነቢያተ ሐሰት፣ 400 ካህናተ ጣዖት አድርገው ሕዝቡን ወደ ጣዖት መሩት፣ ንጉሡና ሚስቲቱ። በዛ ሰዓት ሕዝቡ ዝናብ የሚሰጠን በኣሊም ነው እያሉ ለበኣሊም ይንበረከካሉ። በዛ ጊዜ ግን ኤልያስ ነቢይ በቴስቢ ዘገለዓድ የነበረው የእናንተ ዘመድ ኤልያስ፣ ምን አልኳችሁ? የእናንተ ዘመዳችሁ እኮ ነው ኤልያስ። ታውቃላችሁ? ስንት ሰው ያውቃል ዘመዳችሁ እንደሆነ? ሙሴ ማንን አገባ? ኢትዮጵያዊቱን አታውቁም? ነገሩ የአሁን ትውልድ ምን የትላንት ውስጥ ብትሆን ታሪክን መች ታውቃለህ? እውርን እውር ቢመራው ተያይዞ ገደል ነው። ገደል የገባህ ትውልድ አይደለህም እንዴ? ከገደል መውጣቱን ያሳየን እግዚአብሔር። እንግዲህ ሌላ ጊዜ ጠይቁ ኤልያስ እንዴት ዘመዳችሁ እንደሆነ። ካልመለሳችሁልኝ እኔም አልመልስ፣ ግዳጄን ግን ተናግሬ እወርዳለሁ። ያንን አልናገርም። ምን ታደርጉኛላችሁ? አልናገርም። ኤልያስ አክዓብን ኤልዛቤልን ገስጾ ዝናብ የሚሰጥ በኣሊም ከሆነ እግዚአብሔር ሁለተኛ ዝናብ አይሰጣችሁም ብሎ ሰማይን ዘጋ። 3 ዓመት ከ6 ወር ዝናብ አልነበረም። ህዝቡ ተጨነቀ፣ ተሰበሰቡ። ጣዖቱ ዝናብ ሊሰጥ አልቻለም። መጨረሻ ላይ መስዋዕት አደረጉ። የበኣሊም ካህናት መስዋዕታቸውን እግዚአብሔር አልተቀበለም፣ ወይም አምላካቸውም አልተቀበለም። እግዚአብሔር አይቀበላቸው ኃጢአተኞች የሚጮሁትም ወደ እግዚአብሔር አይደለም፣ ወደ ጣዖት ነው። መልስ የለም። ኤልያስ ግን ምን አለ?
የሰራዊት ጌታ እግዚአብሔር አምላክ ሆይ፣ የአብርሃም የይስሐቅ የያዕቆብ አምላክ አንተ አምላክ እንደሆን ዝናብ የምትሰጥ አንተ መሆንህን ይሄ ጉባኤ ይረዳ ዘንድ እለምንሃለሁ አለ። ከዛ በኋላ እግዚአብሔር ሰማ፣ መስዋዕቱን እሳት ከሰማይ ወርዳ በላች። ሕዝቡ በአንድ ድምፅ ጮሆ ምን አሉ? ሰምቶ የሚመልስ አምላክ እግዚአብሔር ነው አሉ። ስሙ ለዘላለም የተመሰገነ ይሁንልን። ሁላችሁ ድገሙት፣ ሁላችሁ ተናገሩ። ሰምቶ የሚመልስ አምላክ እግዚአብሔር ነው። ሰምቶ የሚመልስ አምላክ ማን ነው? ማን ነው? መኑ ይመስለከ እምነ አማልክት እግዚኦ። በኣሊም አይመስልህ፣ ዳጎን አይመስልህ፣ ካሞሽ አይመስልህ። ማን ይመስልሃል? ማንም የሚመስልህ የለም። ማንም የሚመስለው አምላክ የኔና የእናንተ አምላክ ነው። ለስም አጠራሩ ክብርና ምስጋና ይግባው። ሰምቶ የሚመልስ እሱ አምላክ ነው። ብላቴናዬ ሳይሞት ምን ነበር ርዕሳችን? ብላቴናዬ ሳይሞት ውረድ አይደለም? ያ የሄሮድስ ንጉሥ ሹም የናሆም መንደር በተባለች፣ ቅፍርናሆም የዕብራይስጥ ቃል ነው። ቅፍ ክፍ ማለት ከተማ ማለት ነው። የናሆም መንደር ከተባለችው ቅፍርናሆም ተነስቶ 64 ኪሎ ሜትር ተጉዞ ገሊላ ደርሶ ጌታ ከይሁዳ ወደ ገሊላ መምጣቱን ሰምቶ የአንድ ቀን ጠዋት ሌሊት ተነስቶ ነው ገስግሶ ሄደው። 64 ኪሎ ሜትር የገጠር መንገድ አስቡት። ገስግሶ ሄዶ ጌታ ጋር ደረሰ። ያን ሁሉ መንገድ ተጉዞ። እንግዲህ ራሳችሁንም እየመረመራችሁ እንማራለን። ይህ ሰው ገስግሶ ሄደ፣ ደረሰ። ከዛ በኋላ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስን ምን አለው? ብላቴናዬ ሊሞት ቀርቧልና ብላቴናዬን ሳይሞት አድንልኝ አለው። መድኃኒታችን ኢየሱስ ክርስቶስ ለዚህ ሰው የመለሰለትን መልስ እዩ። እንዲህ አለ፣ ምልክትና ድንቅ ነገር ካላያችሁ አታምኑም አለው። ይህ ቃል ለዚህ ሰው ብቻ የተነገረ አይደለም። ምክንያቱም ምልክትና ድንቅ ካላየህ አታምንም አላለውም። ምልክትና ድንቅ ካላያችሁ አታምኑም። በሌላ ስፍራ በሌላ የእግዚአብሔር ቃል ምልክትን የሚፈልግ ትውልድ ምን አይነት ትውልድ ነው የሚለው? አመንዝራ ትውልድ ምልክት ይሻል። ምልክት ደግሞ የሚሹ እስራኤሎች ናቸው ይላል። ጥበብን ደግሞ የሚሹ ግሪኮች ናቸው ይላል። ፍልስፍና በእነሱ ዘንድ አለ፣ ሃይማኖት በእስራኤል ዘንድ አለ። አሁን ይሄ ሰው ብላቴናዬ ሳይሞት ውረድ ብሎ ባለው ሰዓት መድኃኒታችን ምልክትና ድንቅ ካላያችሁ አታምኑም አለው። ይሄ ሰው ይሄ ሁሉ መንገድ ተጉዞ ይሄ ሁሉ ሰዓት ሄዶ ልጁ ተጨንቆበት ጌታችን የነገረው ምንድን ነው? ብላቴናዬ ሳይሞት ውረድ ባለው ሰዓት ምልክትና ድንቅ ነገር ካላያችሁ አታምኑም አለው። አሁንም ያ ሰው ደገመ። ሹሙም አለ፣ ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ፣ ልጅህ በሕይወት አለ አለው። ይሄንን ሲለው ይሄ ሰውዬ ተመልሶ ቤቱ የሚደርሰው መቼ ነው? ነገ። 64 ኪሎ ሜትር ነው፣ አውርቻችኋለሁ። ኢየሱስ ክርስቶስ ጋር የደረሰው ሌሊት ጨለማውን ሁሉ ተጉዞ ሄዶ ሰዓቱን ሳስቀምጥላችሁ ስንት ሰዓት እንደደረሰ ልንገራችሁ። 5 ጉዳይ ለ7 ሰዓት የደረሰው ጌታ ጋር። ምን ያህል ሰዓት ተጉዞ እንደሄደ ድካሙን እዩ። 5 ጉዳይ ለ7 ደርሶ ጌታችንን አነጋገረው። ጌታችንም ምልክትና ተአምር ካላያችሁ አታምኑም ካለ በኋላ፣ ኧረ እባክህ ጌታ ሆይ ብላቴናዬ ሳይሞት ውረድ፣ ና እንሂድ፣ እንሂድ ነው ያለው። 64 ኪሎ ሜትር አብሮት እንዲሄድ። አያችሁ፣ ሰውየው ትንሽ ደፋር አይመስላችሁ? 64 ኪሎ ሜትር ጌታ አብሮት ሊሄድ። ምክንያቱም የሰውየውን ስልጣን እዩ፣ የንጉሥ ሄሮድስ ባለሟል ነው፣ ሹመኛ ነው። ግን ጌታስ ለመሄድ እምቢ ይለዋል? አይልም፣ አይልም።
ለአንድ ሰው ሲቆም ጌታን ታዩታላችሁ። አምላካችን ከፈለገ በሁሉ ቦታ የሞላ ነው። ለስም አጠራሩ ክብር ምስጋና ይግባው። እዚህ ቢኖር እዛ የለም አይባልም። ለማንኛውም ልክ ጌታ ሂድ ብላቴናህ በሕይወት አለ አለው። በቃ ይድናል አለው። ሰውየው ምን እንዳደረገ ልንገራችሁ። በዛ ሰዓት ሰዓቱን አየ። ስንት ሰዓት ነው? ከቀኑ 7 ሰዓት። ከቀኑ 7 ሰዓት። ሰውየው ካልሄድክ አላለው፣ አልተከራከረም። ሂድ ብላቴና በሕይወት ይኖራል አለው። ሰዓቱን አየ። ከዛ ቀጥሎ ይህ ሰው ልክ ጌታችን ብላቴና በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። ሁላችሁ ንገሩኝ፣ ኢየሱስ የነገረውን ቃል አምኖ ያዩበት ነገሮችን እወቁ። ሳይንስ በማመን ሳይሆን በመዳበስ በመዳሰስ ይመጣል። Proof እና reason ይፈልጋል። በሳይንስ መጀመሪያ የሚደረገው መፍትሄ ለመስጠት፣ በሳይንስ ስንሄድ መፍትሄ የሚሰጠው መጀመሪያ observe a problem ነው። ችግሩ ምንድን ነው ብሎ ማጥናት መመልከት ነው መፍትሄ ለማምጣት። ሁለተኛው hypothesis ነው። ለዛ ችግር እውቀታዊ መላግምት ይፈለግለታል። ሳይንስ ይሄ ነው። ሶስተኛ የሳይንስ ደረጃው መጀመሪያ ችግሩ ይጠናል፣ ይታያል። ሁለት እውቀታዊ ግምት ይሰጣል። ሶስተኛ ወደ experiment ይላካል፣ ወደ ላብራቶሪ ሳይንስ። አራተኛ ደረጃ ላይ ወደ experiment ከገባ ወይም ወደ ላብራቶሪ ከገባ በኋላ data formula ይሰራለታል። ከዛ በኋላ ውጤት ይመጣል። እነዚህ ሁሉ ደረጃዎች አሉ። መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ሂድ ልጅህ በሕይወት አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ላብራቶሪም አይሄድም፣ experiment ም የለም፣ ሌላም ነገር የለም። ሂድ ልጅ በሕይወት አለ። ሰውየውም ኢየሱስ ያለውን አምኖ ወደ ቤቱ እንደገና 64 ኪሎ ሜትር። እናንተ ብትሆኑ ምን ታደርጋላችሁ? 64 ኪሎ ሜትር በእግር ሄደህ፣ ይህን ሁሉ መንገድ በእግርሽ ተጉዘሽ፣ በትንሹ በትንሹ ስናየው ይሄ መንገድ የአንድ ቀን መንገድ ነው። ያን ሁሉ ሄዳችሁ ና ብላቴናዬ ሊሞት ነው አድንልኝ፣ ና ውረድ ከኔ ጋር እንሂድ። ገሊላ ከፍ ያለች ናት፣ ቅፍርናሆም ዝቅ ያለች ናት። ኢየሩሳሌም የሄዳችሁ ሰዎች ካላችሁ ና እንውረድ ሲለው፣ ሂድ ብላቴና በሕይወት አለ ሲለው፣ ይሄ ሰውዬ ምንድን ነው ያለው? አይ ምን ነው ጌታ ሆይ፣ እናንተ የምትሉትን ነው የምነግራችሁ። ይሄ ሁሉ መንገድ ተጉዤ አንድ ቀን ሙሉ፣ ከዛ መለፍለፍ ነው የምትጀምሩት። ከሌሊቱ ጀምሬ መጥቼ መንገድ ላይ ጅብ አጋጥሞኝ ነብር እንዲህ ሆኖብኝ ይሄ ሁሉ ተጉዤ፣ ኧረ እባክህ ጌታ ሆይ ናና ልጄን አድን አትሉ ነው ወይ? ዝም ብላችሁ ትሄዳላችሁ? ራሳችሁን መርምሩ። ምን ታደርጋላችሁ? እስቲ ኋላ እዛ የተቀመጣችሁት ነገሮች ትሄዳላችሁ ዝም ብላችሁ ወይስ አብረኸኝ ካልሄድክ ነው የምትሉት? እውነቱን እውነቱን ነው በእግዚአብሔር ፊት አይደል? መልሱ እንግዲህ የለም፣ ለልባችሁ ንገሩት። ሰውየው ግን ኢየሱስ የነገረውን አምኖ ሄዱ። ሹም ነው፣ ባለስልጣን ነው። ተመልከቱ፣ ራሱን ዝቅ አድርጎ መጣ። ልጁ ታሟላ። ሲጨነቅ መንግስት ወደ ማን ያጎነብሳል? መሪዎቻችን ሁሉ እኮ ሰዎች ናቸው አይደለ እንዴ? እኔ አንዳንድ ጊዜ ሰዎች ወደ ሰው ሲጮሁ ይገርመኛል። ወደ ሰው ከመጮህ ይልቅ ወደ ማ መጮህ ይሻላል? ዮናስ ምንድን ነበር ቅድም ያልነው የነገረን? ጸራኅኩ አይደል በምንዳቤ ኀበ እግዚአብሔር አምላኬ፣ በመከራዬ በጭንቀቴ ጊዜ ወደ ማ ጮኽኩ? ወደ ማ ጮኽኩ? አንዳንድ ሰዎች ወደ አሜሪካ መንግስት ይጮኻሉ፣ አንዳንዶች ወደ እንግሊዝ፣ አንዳንዶች ወደ ፈረንሳይ። እኔ ደግሞ ልንገራችሁ፣ መጮህ የሚገባን ሰማይና ምድርን ወደ ሰራው ወደ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። አይኖቻችን ወደ ማናቸው መነሳት ያለባቸው ወዴት ነው? ልበ አምላክ ዳዊት የሚነግረን አለ መዝሙር 120 ላይ፣ አንሣእኩ አዕይንትየ መንገለ አድባር፣ አይኖቼን ወደ ተራራ አነሳሁ። እምአይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይምጣ? ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ረድኤቴ እንጂ ረድኤቴማ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው ይላል። ክብርና ምስጋና ለሥላሴ ይሁን። ሁላችሁ ተናገሩ። ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው። ከማ ዘንድ ነው? ከማ ዘንድ ነው? ምንን ከሰራው? ሰማይና ፕሬዝደንት ትራምፕ ሰማይ አልሰራም። የኢትዮጵያ ጠቅላይ ሚኒስትር ሰማይ አልሰራም። የራሻው ፑቲን ሰማይ አልሰራም። የእንግሊዙ ቦሪስ ሰማይ አልሰራም። ምድርንም የመሰረታት ማንም የለም። ዳሪዮስ ይሄን አላደረገም። ቂሮስ ይሄን አላደረገም። ናቡከደነጾር ቢኩራራ ባቢሎንን በቀኝ የሰራኋት ቢል አልሰራትምና ወደ አውሬ ያደረገው። ሰማይና ምድርን የሰራው የኔ እናንተ አምላክ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ረዳቴ ከወዴት ይምጣ? ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ አለ። የእኔ ረዳት አለ፣ ሁሉን የሚችለው ነው ሲል ነው። ክብርና ምስጋና ይግባው። ሰማይና ምድርን መስራት የሚችል አለ? አለ ወይ? አለ ወይ? ካለ ንገሩኝ። ድንገት ከሰማችሁ ሌላ ሰማይ ሌላ ምድር የሰራ ካለ። የለም፣ የለም። ስሙ ምስጉን ይሁን። የኔና የእናንተ አምላክ ነው። ማን ይመስለዋል? የሚመስለው አለ? የማቴዎስ ወንጌል ተነቦ ቅዳሴ ላይ መርገፉ ምንድን ነው? የማቴዎስ ተነቦ መዘምራን መርገፉ ምን እንደምትሉት? ቀጥሎ ያለው ዜማ ሲያልቅ ሰማይ ምድር የኀልፍ ወቃልየሰ ኢየኀልፍ ካለ በኋላ ቄሱ ምን ብላችሁ ነው የምታዜሙት? የሉቃስስ? ታዘቧችሁ ቄሶቹ ቁጭ ብለው እዚህ እነ መምሬ ታዘቧችኋል። የማርቆስ ተነቦስ አሁን ደርሰሽ ነበር። የሉቃስ ነው እሱ። መኑ ይመስለከ የሉቃስ አይደለም። ነአምን አበ የማቴዎስ፣ እሉ ኪሩቤል የማርቆስ፣ ቀዳሚሁ ቃል ምንለው የወንጌሉን ለማን ነው? ቀዳሚሁ የዮሐንስ።
ዮሐንስ።
የሉቃስ ላይ መኑ ይመስለከ ምን ማለት ነው? ከአማልክት የሚመስልህ የለም። የኔና የእናንተ አምላክ ልዩ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ረድኤታችን ሰማይና ምድርን ከሰራው ነው። ዛሬ ለችግርህ መፍትሄ፣ ለችግርሽ መፍትሄ፣ ለቤተ ክርስቲያናችን መፍትሄ፣ ለአገራችንም መፍትሄ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ከማ ዘንድ ይሁን ረድኤታችን? ከማ ዘንድ ይሁን? ለጠራችሁ ይደረግላችሁ፣ ላልጠራችሁ ከተቆለፈም ይክፈትላችሁ፣ ደግሞም ያድርግላችሁ። ክብርና ምስጋና ለስሙ ይድረሰው። ረድኤቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው። ያ የሄሮድስ ሹም፣ ያ የንጉሥ ሹም 64 ኪሎ ሜትር ሄዶ ና ብላቴናዬ ሊሞት ነው፣ ውረድና ናና አድንልኝ ሲለው ሂድ ልጅ በሕይወት አለ። አምኖ ሄደ። ግን ምን አየ ብያችኋለሁ? ሰዓቱን አየ። ስንት ሰዓት ነበር? ከቀኑ 7 ሰዓት ላይ ነው እንደዛ ያለው። ይገርማል። መጀመሪያ አምኖ መጣ። የእምነት ጅማሬ ያልኳችሁ። ሁለተኛ እምነቱ ጸና፣ ሄደ ቀጥታ አምኖ። አያችሁ፣ እምነት ማለት መጎተት የለም ዝም ብሎ። አንዳንድ ሰዎች ከአንዱ ታቦት አንዱ ታቦት የሚበልጥ የሚመስላቸው ሰዎች አሉ። ይሄ ትልቁ በኦርቶዶክስ ውስጥ ያለ ስህተት ነው። ገርጂ ጊዮርጊስ ከየትኛውም ታቦት አይበልጥም፣ ከየትኛውም ታቦት አያንስም። በታቦቱ ያለው ስም ኢየሱስ ነው። ለስም አጠራሩ ክብር ምስጋና ይግባው። ይሄኛው ጸበል ከዚህኛው ጸበል አይበልጥም። ደካማ ስለሆናችሁ ነው በእምነት። አንዳንድም ደካማ አስተማሪም ስላለ ነው። ያ ነው ችግራችን። አንዳንድ ታቦት ላይ የሚወጣው ቅጽል ስም ራሱ እኔ ያስደነግጠኛል። እኔ አላውቅም፣ እንግዲህ አባቶቼ እናንተ ታውቃላችሁ። ምን የለሽ ማርያም፣ ምን የለሽ ማርያም። ይሄ ፍጹም የሃይማኖት ጉድለት ነው። እየሰማችሁ ነው። አልብኪ ነውር ወኢምንትኒ በላዕሌኪ። ድንግል ማርያም ሁሌም ጆሮዋ የኔ እናንተን ልመና ለመስማት የተከፈተ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክሳውያን አያችሁ፣ ልጄ ሊሞትብኝ ነው፣ ጌታ ሆይ ከቅፍርናሆም ተጉዤ መጥቻለሁ፣ እባክህና ውረድና አድንልኝ አለው። ሂድ፣ ብላቴናህ በሕይወት አለ። ተመልከቱ፣ በሕይወት አለ ማለት በሕይወት እያለ ነው የመጣው። ይሄ ግን ምንድን ነው? ልጅህ ይዳን። በቃ ኢየሱስ ክርስቶስ ቃል ተናግሯል፣ ይሆናል። ለስም አጠራሩ ክብርና ምስጋና ይግባው። የዚህ ሰውዬ እምነት ከዛ ሲነሳ ጀመረ። መጥቶ እምነት ማለት ቅድም እንዳልኳቸው የሳይንሱ እንደነገርኳቸው ዕብራውያን ምዕራፍ 11 ቁጥር 1 ላይ ብርሃነ ዓለም ቅዱስ ጳውሎስ እንዲህ ይላል። የጳውሎስ ሐዋርያ በረከቱ በእናንተ ላይ ለዘላለም እንደ ዝናብ ይውረድላችሁ። የሐዋርያ ጳውሎስ ምን ይላል? እምነት ማለት የማናየውን ነገር ተስፋ የምናደርገውን ነገር የሚያስጨብጥ ነው ይላል። እምነት ማለት ተስፋ የምናደርገውን ነገር የማይታየውን ነገር የሚያስጨብጥ ነው እምነት ማለት ይላል። የማናየውን እንደምናየው ያደርጋል። ሰማያት ምድርም በማይታየው አምላክ ጸኑ ይላል። የማይታየው አምላክ ስሙ ለዘላለም ምስጉን ይሁንልን። ዮናስ ወደ እሱ ጮኽ አለ። ይህ ሰው ወደ እርሱ መጣ። እምነቱ ከቅፍርናሆም ጀመረ። ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበ። ሂድ ብላቴና በሕይወት አለ አለው። ሰዓቱን አየ፣ መንገዱን ጀመረ። ከዛ ተጉዞ ያ ሁሉ መንገድ እንደገና ወደ ቤቱ ሲመጣ ሹም ነው ብያቸዋለሁ አይደል? ባለስልጣን ነው። በርካታ ሰዎች እየሮጡ ተቀበሉት። ወጥተው መጡ። ጌታችን ሆይ ልጅህ እኮ ዳነ፣ ልጅህ እኮ ዳነ፣ ድኗል እኮ ልጅህ አሉት። እሱ የሰራውን ያውቅ የለ ማጋነ ሄደው ወደሚያድነው፣ ክብርና ምስጋና ለእግዚአብሔር ይድረሰው። ወደሚያድነው እስከመጣን ድረስ በሱ ልብ ውስጥ ልጁ ምን ሆኗል? ድኗል። ክብርና ምስጋና ለእግዚአብሔር ይድረሰው። አንዳንድ የስጋ ነገር ይፈትናችኋል። ልክ ነው። ሌላ ሰው አለ ነው። ጌታ ደግሞ ሁሉንም ነግሮናል። ለአንተም የሚሆነው ተነግሯል፣ ለአንቺም የሚሆነው ተነግሯል። አንዱ ውስጥ እዛ ይላችሁ ሽባ ልጄን አድንልኝ ብሎ ቢቻልህ ያለው ከዛ በኋላ ቢቻልህ ትላለህ እንዴ ሲለው ምንድን ነው ያለው ሰውየው? አለማመኔን እርዳው ያለው አስታወሳችሁ? ወንጌል አታነቡማ። አብዛኛዎቹ ወንጌል አታነቡም። ፌስቡክ እያለ ምን ታደርጉ? ትልቁ ጸሎት ወንጌል ነው። የጸሎት ሁሉ ርዕስ ወንጌል ጸሎት ነው። ጥንት ዋና ጸሎት ከብሉይ ዳዊት ከሐዲስ ዮሐንስ ነው። ይሄ ነው የሚሰጠው ጸሎት። 64ቱን ኪሎ ሜትር ሲሄድ በሄሮድስ ሹም ልብ ውስጥ ልጁ ድኗል። ይህ ልጅ በሕይወት አለ ሲለው ምኑን አየ ብያችኋለሁ? ሰውየው ሰዓቱን አየ። ከቀኑ ስንት ሰዓት ነበር? 7 ሰዓት። የደረሰው በማግስቱ ነው ቤቱ። ያን ሁሉ መንገድ ተጉዞ በማግስቱ ወጡ። ሰዎቹ እየመጡ ይቀበሉት ጀመር። ጌታችን ሆይ ልጅህ ዳነ እኮ፣ ልጅህ ዳነ፣ ልጅህ ዳነ አሉት። የወንጌሉን ቃል ስሙትና እግዚአብሔርን አመስግኑ። ልንገራችሁ፣ ላንብብላችሁ። እንዲህ ይላል ዮሐንስ ወንጌል ምዕራፍ 4 ቁጥር 51 ላይ እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴና በሕይወት አለ ብለው ነገሩት ይላል። ቁጥር 52 ላይ ደግሞ እንዲህ ይላል፣ እርሱም በጎ የሆነበት ሰዓት ስንት ሰዓት ነው ብሎ ጠየቃቸው። ልጁ ስንት ሰዓት ላይ ዳነ አላቸው። እነርሱም ትናንት በ7 ሰዓት ንዳዱ ለቀቀው አሉት። ክብርና ምስጋና ለእግዚአብሔር ይድረሰው። ያቺ ሰዓት ልበሉ፣ ያቺ ሰዓት ስንት ሰዓት ነች? ልክ በዛች ሰዓት ጌታ ምን ብሎ ተናግሯል? ሂድ ልጅህ በሕይወት ይኖራል። ሰውየው ወዲያው ምን አለ? ሰዓቱን አየ። ከቀኑ 7 ሰዓት ተጉዞ እንደገና አድሮ ሌሊቱን ሄዶ እዛ ሲደርስ ትላንትና እኮ ልጅህ ዳነ አሉ። ስንት ሰዓት ዳነ ልጄ አላቸው። ምን አይነት ብልህ ሰው እንደሆነ ጌታ ሲናገረው ሰዓቱን አይቷል። ስንት ሰዓት ዳነ? ጌታችን ሆይ ልክ 7 ሰዓት ላይ ብድግ ብሎ ቆመ። ንዳዱ ለቀቀው። ምንም ደዌ የለበትም። አሁን ጥሩ ሰው ሆኗል። ያቺ ሰዓት ለካ ኢየሱስ ልጅ በሕይወት ይኖራል ያለው ሰዓት ነበረ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። ሰዓት ለእግዚአብሔር ወሳኝ ነው። ጊዜ ገቢር ለእግዚአብሔር። መጽሐፈ አሚን ወሥርዓት የሚለው መጽሐፌ ላይ ስለ ፍጥረት ስናገር ለምን እንደሆነ አላቅም፣ የኛ አባቶች ጊዜን ከ22ቱ ስነ ፍጥረታት አላስገቡም። ለምን እንደሆነ አላውቅም። ጊዜ ራሱ ፍጥረት ነው። ሰዓት ፍጥረት ነው። ገና ዘፍጥረት ምዕራፍ 1ን ስታዩ በዚህ ቀን ይሄን ይሄን ፈጠረ ይልና አንድ ቀን፣ በዚህ ቀን ይሄን ፈጠረ ይልና ሁለት ቀን። የብሉይ መምህሩ አሉ፣ እዚህ አሉ የብሉይ መምህሩ ጥሩ። 22ቱ ስነ ፍጥረታት ውስጥ ጊዜ አልገባም፣ ግን ይታወቃል እንዳለ። ብቻ ሁሉንም በየወገኑ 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 አድርጎ ፈጥሮታል። ጊዜ ገቢር ለእግዚአብሔር ስንል እግዚአብሔር ስራ የሚሰራበት ሰዓት አለው። አሁን ልብ በሉ፣ ሰውየው ሂድ ልጅ በሕይወት ይኖራል አለው። ሰዓቱን አየ። ከቀኑ ስንት ሰዓት? 7 ሰዓት። ሄደ። ልጅ ዳን አሉት። ስንት ሰዓት ላይ አላቸው? 7 ሰዓት አሉት። ጌታ ልጅህ ይዳን በሕይወት ይኖራል ሂድ ያለበት ሰዓት ነበረ። ለስም አጠራሩ ክብርና ምስጋና ይግባው መድኃኒታችን ኢየሱስ ክርስቶስ። አዳም አባታችን እቺ ሰዓት ተሰጣው ነበረ። አንድ ሰዓት ተሰጥቶታል። ይህን የሚጽፍልን ቀለሜንጦስ የሚባለው የቅዱስ ጴጥሮስ ሐዋርያ ከ81ዱ መጽሐፍት አንዱ ቀለሜንጦስ ይባላል። ይህ ቅዱስ ሐዋርያ ለአዳም የተነገረውን የተስፋ ቃል የጻፈልን እሱ ነው። አዳምና ሔዋን ከገነት 7 ዓመት ከኖሩ በኋላ ራሳቸውን በራሳቸው ከእግዚአብሔር ተጣልተው ወጡ። ሱባኤ የ40 ቀን ጀምረው 36ኛው ቀን ሊጀምሩ ሲሉ ሴጣን መጣና አሳታቸው። ከዛ እንደገና እግዚአብሔር በዛ ስላልተዋቸው ከእግረ ገነት ጥሏቸው ደሙን አፍሶት ባለ ሰዓት ከእግሩ የፈሰሰውን ደም አዕዋፍ ከገነት ያመጡለትን እጽ ፍሬ አንድ ላይ መስዋዕት አቀረበ። አዳም ማረኝ አለ። ምሕረቱን ለሁላችን ይላክልን። ሔዋንም አብራ ማረኝ አለች። አሁን እግዚአብሔር አንድ ቃል ገባላቸው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ አለው። ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ለአዳምና ለሔዋን ይህን ተስፋ ሰጣቸው። ክብርና ምስጋና ለስሙ ይድረሰው። ከ5 ቀን ተኩል በኋላ፣ 5 ቀን ተኩል ማለት አይደለም፣ 5500 ነው። እቺ ዕለት ምንም ሳታልፍ አምላካችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተጸንሶ በከብቶች በረት ለእኛ ሲል ተወለደ። ነቢያት ሁሉ ቀኑን ይመኙ ስለነበረ፣ ለምሳሌ የትንሣኤ የመጀመሪያው አብይ ጾም ሳምንት ምን ተብሎ ነው የሚጠራው? ዘወረደ፣ ከሰማየ ሰማያት ወርዶ ያዳነንን እንመለከታለን፣ እናያለን። ናና ብላቴናዬን ውረድና አድንልኝ ብሎ፣ ብላቴናዬ ሳይሞት አድንልኝ ብሎ ለመነ። ና ውረድ አለው። አዳምና ሔዋን ወርጄ ከልጅ ልጃችሁ ተወልጄ አድናችኋለሁ ብሎ 5 ቀን ተኩል አላቸው። 5500 ዘመን። ምነው ብትወርድ ይላል ኢሳይያስ። ምነው ብትወርድ፣ ሰማዩን ቀደህ ብትወርድ፣ ምነው ውረድ ይላል። እነ ቅዱስ ዳዊት እንዲሁ ጮሆ ነበረ። ፈኑ ብርሃነከ ፈኑ እዴከ፣ እጅህን ላክ፣ እጅህን ላክ። የወደቀ በምን እንደሚነሳው? የወደቀ በምን እንደሚነሳው? የወደቅኩትን እኔን በእጅህ አንሳኝ ነው። ወልድ ለአብ ምኑ ነው? እደ መዝራዕቱ ይባላል። ክንዱ፣ ኃይሉ፣ ጥበቡ። ኪዳን ሲደገም ከሰማችሁ ያ ነው። ወይም ደግሞ መልክዓ ኢየሱስ ካነበባችሁ፣ ከደገማችሁ፣ ሰላም ለቀራንብቲከ የሚለው ላይ ስታዩ ከመ ክንፈ ኪሩብ እለ ይጼልላ ወትረ አዕይንቲከ ዘርግብ ኢየሱስ ክርስቶስ እደ መዝራዕቱ ለአብ ይለዋል።
የአብ ኃይሉ፣ የአብ ቀኙ፣ የአብ ክንዱ ይለዋል። ከሰማይ ወርዶ ያዳነን ወልድ ለስም አጠራሩ ክብርና ምስጋና ይግባው። እጅ የወደቁት እንደሚያነሱ የወደቀው አዳም የተነሳው በወልድ ነው። ዕለት ኅሪት የምትባላለች ያቺ ዕለተ ዓርብ ናት። ነቢይ ኢሳይያስ ዕለት ኅሪት ይላታል። ዕለት ኅሪት የተመረጠች ሰዓት ማለት ነው። በዕለት ኅሪት ሰማዕኩከ፣ በተመረጠች ዕለት ሰዓት ሰማሁ ይለዋል። ልጄ ስንት ሰዓት ላይ ዳነ አለ ሰውየው። ስንት ሰዓት አሉት? ልክ ያቺ ሰዓት ጌታ ልጅ በሕይወት ይኖር ያለበት፣ ይዳን ያለበት ሰዓት ነው። ክብርና ምስጋና ለስም አጠራሩ ይድረሰው። በዕለት ኅሪት ሰማዕኩከ፣ በዕለት ኅሪት። አሁን ወደ ቅዳሴ ልውሰዳችሁ። በቅዳሴ ውስጥ በጣም እየተደጋገመ የሚባል ዜማ አለ። እየተደጋገመ ከሌሎች ሁሉ እየተደጋገመ እየተደጋገመ የሚባል ቅዳሴ አለ፣ ዜማ አለ። የቅዳሴ ምን የሚለው ነው? ምን የሚለው ቃል ነው እየተደጋገመ ቅዳሴ ላይ? አረ መላካው መዊ ጉድፈላ አባቶች፣ የትኛው ነው እየተደጋገመ ቅዳሴ ላይ የሚባለው? አሁን ሌላ ብጠይቅህ ትነግረኛለህ። ጥሎብኝ እያልክ ስትዘፍን ከነ ግጥሙ ታውቂያለሽ። ይጣልብሽ አንዳች ነገር። ሌላ ቢመጣ እንደዛ ናችሁ። እኔ ድሮ ሳስተምር ከ20 በፊት አንድ ዘፈን በጣም ነበረ፣ አሳ በለው በለው የሚል ትዝ ይለኛል። አሳ በለው በለው የሚልና ድሮ ሳስተምር አሳ በለው በለው ገና ዘንዶ ይመጣልሃል፣ ዘንዶ በለው በለው ትላለህ ነበር ድሮ ነው እንዴ። በቅዳሴ ሰዓት እየተደጋገመ የሚዜም ዜማ በትንሹ 13 ጊዜ የሚባል በትንሹ እንዴ። ዲያቆኑ ምን ይላል? ተንሥኡ። የዛን ጊዜ የላችሁም እንዴ እናንተ? ታዳወቃችሁ እኮ ተንሥኡ። እናንተ ምን ትላላችሁ? እግዚኦ። ከዛ ካህኑ ደግሞ እጁን ዘርግቶ ምን ይላችኋል? ሰላም ለኩልክሙ። እናንተ ምን ትላላችሁላችሁ? ምስለ መንፈስከ። እንደሱ አለ የምትሉት። ዲያቆኑ ያዘማል ተንስኡ ብሎ ምን ማለት ነው? ለጸሎት። እናንተ ደግሞ እግዚኦ ተሳለን ምን ትላላችሁ? አቤቱ ይቅር በለን። ቄሱ ምን ይላችኋል? ሰላም ከእናንተ ጋር ይሁን። እናንተ ደግሞ ምን ትላላችሁ? እንደ ቃልህ ይደረግልን በትርጓሜ ትርጉም ወይም እንደ ምስለ መንፈስከ ከመንፈስህ ጋር ትላላችሁ። Literal ትርጉምና allegorical ትርጉም ይባላል በእኛ። Literal ትርጉም ቃሉን መተርጎም ነው። ምስለ መንፈስከ ማለት literally ሲተረጎም ቀጥታ ከመንፈስህ ጋራ ማለት ነው። Allegorically ደግሞ ሚስጥራዊ ትርጉም ደግሞ እንደ ቃልህ ይደረግልን ነው። እንዴት እንደሆነ ልንገራችሁ። በዕለተ ኅሪት ሰማዕኩከ። ልጄ ስንት ሰዓት ዳነ? ስንት ሰዓት ነበር የዳነው? ልክ በዛ ሰዓት ጌታ ምን ብሏል? ሂድ ልጅህ ይዳን፣ ለእናንተም ይሁንላችሁ፣ ይፈጸምላችሁ፣ ይደረግላችሁ፣ ምንም አትጡ፣ ምንም አይጉደላችሁ። እግዚአብሔር ክንዱ በእናንተ ላይ ይሁን፣ ጥላ ከለላ ይሁናችሁ። ይሄን ሰው እንደሰማ እናንተንም ይስማ፣ የኢትዮጵያን ሕዝብ ይስማ፣ ዓለምንም ይስማ። ስሙ ምስጉን ይሁን መድኃኔዓለም። በዕለተ ኅሪት ሰማዕኩከ፣ በተመረጠች ሰዓት ሰማሁ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ አድንሃለሁ። ያችን ሰዓት አዳም ይቆጥር ነበረ። የኢትዮጵያውያን ሱባኤ ከዚህ ጋር የተገናኘ ነው። ከሌላው ዓለም የምንለየው ለዛ ነው። ስለዚህ ያቺ ሰዓት ደረሰችና ዲያቆኑ ተንሥኡ ለጸሎት የሚለው ዲያቆን የአዳም ምሳሌ ነው። እየሰማችሁ ነው? የማ ምሳሌ ነው? የአዳም። ምን አለ አዳም? ተንሥኡ ለጸሎት። የት? ሲኦል ውስጥ። ለምን? ሰዓቷ ዛሬ ነች። ሰዓቷን ያውቃታል። ዛሬ ነች ሰዓቷ። ለጸሎት ተነሱ አላቸው ነፍሳት። እነሱ ደግሞ ምን አሉ? ሁሉም በአንድ ላይ አቤቱ ምን በለን? ይቅር በለን አሉ። ወዲያው ኢየሱስ ክርስቶስ የደሙን ማኅተም እያሳየ ሲኦልን ሰብሮ በሩን ቁልፉን ሰብሮ ወደዛ ገባ። ክብርና ምስጋና ለእግዚአብሔር ይድረሰው። ቄሱ እጁን እንዲህ ዘርግቶ ሰላም ለኩልኩም የሚለው የደሙን ማኅተም ነው የሚያሳየው። ካህኑ የዛ ምሳሌ፣ ቄሱ የኢየሱስ ምሳሌ ነው። አያችሁ፣ የኢየሱስ ምሳሌ ሆኖ ቄሱ እጁን ዘርግቶ ሰላም ለኩልኩም እንደማለቱ ኢየሱስ ለነ አዳም፣ ለነፍሳት፣ ለአባቶቻችን፣ ለነ አብርሃም፣ ለነ ይስሐቅ፣ እንዴ እነ ኖህ ሁሉ እኮ እዛ ናቸው። እነ ሙሴ ሁሉ እኮ እዛ ናቸው። እሳቱ አይነካቸውም እንጂ ሲኦል ነበሩ። ከዛ አዳም አባታቸው አይደለ?
እንደ አዳም እኮ ጻድቅ የለም እናንተ። ታቦት እኮ ዋና ለአዳም ነው የሚያስፈልገው። ለአዳምና ለሔዋን እኮ ነው። አንድ ቀን እኮ ነው የሳቱት። ባለፈው ወደዛ ወደ ኢቲሳ ሄጄ አይቻለሁ የአዳምና ሔዋን ቤተ መቅደስ። ዋና ታቦት መቀረጽ ያለበት ለአዳምና ለሔዋን፣ ራሱ እግዚአብሔር በአፉ አድናችኋለሁ ያላቸው፣ ተስፋ የሰጣቸው፣ ድንግል ማርያምን ከነሱ ያገኘን። አቤት የአዳም በረከት ይደርባችሁ፣ የሔዋን ጸጋ በእናንተ ላይ ይደር። ዝም ብለህ አንድ ቀን የሳቱትን እያወራህ አንተ ሺህ ቀን እየሳትክ እንዳትሳሳት። ሰላም ለኩልክሙ አለ። ሰላም ለእናንተ ይሁን ብሎ ገባ። አሁን ነፍሳት ደግሞ ምን ብለው መለሱ? እንደ ቃልህ ይደረግልን ብለው ከሲኦል ወጥተው ወደ ገነት ተሻገሩ። ክብርና ምስጋና ለእግዚአብሔር ይድረሰው። የተመረጠ ሰዓት፣ እግዚአብሔር የተመረጠ ሰዓት አለው። አያችሁ፣ ያ የቅፍርናሆሙ ሰው፣ የሄሮድስ ሹም፣ አምስት ነገሮች ከሱ መማር እንችላለን። ቅድም እንደነገርኳችሁ አንደኛ እምነቱ እንዴት እንደጀመረ፣ ልጁ ታመመ፣ ልጄን ያድንልኛል ብሎ አመነ። ያን ሁሉ መንገድ ተጉዞ ሄደ፣ ደረሰ። ሂድ ልጅህ ይዳን አለው። እምነቱ ምን ሆነ? ጸና። ልጄ ይድናል ብሎ። ሶስተኛ ቤቱ ሲገባ ልጁ ምን ሆኗል? ድኗል። እምነቱ ምን ሆነለት? ተረጋገጠለት። ከዛ በፊት ግን ከእምነቱ መረጋገጥ በፊት ሂድ ልጅህ ይዳን ሲለው ሶስተኛው ላይ የምናየው ምንድን ነው? እሺ በጎ የማለት። ሂድ ልጅህ ይድናል ሲለው እሺ በቃ እምነት ይሄ ነው። አራተኛ ሄደ፣ ዳነ፣ እምነቱ ተረጋገጠ። አምስተኛ ነገራቸው። ኢየሱስ ክርስቶስ በዚህ ሰዓት ነበረ እኮ ልጅህ ዳን ያለኝ፣ ልጄ ዳን እኮ በ7 ሰዓት ነው አለ። ሰው ሁሉ ከነ ቤተሰቦቹ በጠቅላላ ኢየሱስ ክርስቶስን አመኑ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ገናና ይሆንልን። እንግዲህ ይህንን የወንጌል ዜና ስንሰማ ወደ ራሳችሁ ሕይወት ደግሞ ማየት ያስፈልጋል። በሁሉም አቅጣጫ ባለብን መከራ፣ ባለብን ስቃይ፣ ባለብን ፈተና ቅድም እንዳልነው ዓይኖቼን ወዴት አነሳው? ወደ ተራራዎች አነሳው። ወደ አብ ወልድ ወደ መንፈስ ቅዱስ አነሳው። አንድም ወደ ነቢያት አነሳው፣ አንድም ወደ ሐዋርያት አነሳው። ኦርቶዶክሳውያን እምነታችሁ ልዩ እንደሆነች የምታዩበት በዚህ ወንጌል ውስጥ ልንገራችሁ። በዚህ ወንጌል ውስጥ ብዙ ጊዜ እኛ ኦርቶዶክሳውያን በቅዱሳን ምልጃ እንታመናለን። እንኳን በቅዱሳን ምልጃ አንድ ጥሩ ሰው ለእናንተ ከጸለየላችሁ ይፈጸማል። ያድርግላችሁ መድኃኔዓለም። ይሄ ሰው ቀጥታ 64 ኪሎ ሜትር ሄዶ የጸለየው ለማን ነው? ለማን ነው የጸለየው? ለራሱ ወይስ ለልጁ? አንዳንድ ሰዎች ገዳም ሄዳችሁ ለሰው ትጸልዩ የለ? ያርግላችሁ። ተጉዛችሁ እባክህ እንዲህ አድርግላት፣ እባክህ እንዲህ አድርግለት አትሉ? ያድርግላችሁ መድኃኔዓለም። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያናችን ዝም ብሎ ምልጃ ሲባል አንዳንዱ ሰው እንደው በጣም ብዙ አድርጎ ነገር ይቆጥረዋል። ለምን? እነዚህ ያልታደሉ መናፍቃን የስምንተኛው ሺህ እንክርዳዶች ስለበዙና በስንዴ መካከል ስለበቀሉ፣ ጠላትም ዲያብሎስ በጀርመን ጀምሮ ስለዘራቸው ዛሬ ድረስ በሀገራችን ስላሉ የጥርጥር መንፈስን ውስጣችሁ ይከቱባችኋል። የጥርጥር መንፈስ የወደቀ ይሁን። የሰይጣን መንፈስ የወደቀ ይሁን። የምንፍቅና መንፈስ የወደቀ ይሁን። የጨሌ መንፈስ የወደቀ ይሁን። የዛር መንፈስ የወደቀ ይሁን። የጥል መንፈስ የወደቀ ይሁን። የቂም መንፈስ የወደቀ ይሁን። እግዚአብሔር ለዘላለም ከፍ ከፍ ይበል። ታዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱሳን ምልጃ እንዴት እንደምንታመን እወቁ። ይህ ሰው ለልጁ ነው የለመነው። ጌታ አምላካችን ኢየሱስ አንተ ለልጅህ ነው የለመንከው፣ አልሰማህም ብሎታል አላለው? ለእኔ ሰማዕቱ ጊዮርጊስ ቢለምንልኝ አልሰማም ይላል እግዚአብሔር? ተመልከቱ። እንደውም መጽሐፍ ቅዱስ የሚለው እኮ መዝሙር 33ን ስታዩ የእግዚአብሔር ዓይኖችና ጆሮዎች ወደ ጻድቃን ወደ ልመናቸው ነው ነው የሚለው። ስለ ተክለ ሃይማኖት ብሎ የሚምረን እግዚአብሔር አለን ኦርቶዶክሳውያን።
ስለ ነቢያት ስለ ሐዋርያት ብሎ የሚምረን አምላክ አለን ኦርቶዶክሳውያን። ይሄ እንኳ ሰው ለልጁ ያውም እኮ ገና ማመኑ እኮ ነው። ገና እኮ ጽድቅ የሌለው ሰው እግዚአብሔርን በማመኑ ልጁን ከሞት ካዳነ 22 ዓመት በአንድ እግሩ የጸለየው ተክለ ሃይማኖት አንተን ያድንሃል። 100 ዓመት ቁልቁል የጸለየው ገብረ መንፈስ ቅዱስ አንቺን ያድንሻል። ክብርና ምስጋና ለእግዚአብሔር ይድረሰው። የነ አባ እንጦንስ፣ የነ አባ መቃርስ፣ የነ አባ ጳውሊ፣ የነ አባ ስልዋኖስ፣ የነ አባ አርሳኔዎስ፣ የነ አባ ብሆይ፣ የነ አባ ብሶይ የዘላለም ጸሎት ኦርቶዶክሳውያን እናንተን እንደ ደመና ይጋርዳችኋል። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ገና እምነት የጀመረ ሰው ልጁን ከሞት ካዳነ፣ ከዘረጉ ሳያጥፉ ካጠፉ ሳይዘረጉ ከቆሙ ሳይቀመጡ የጸለዩ የአባቶቻችን ጸሎትማ ኦርቶዶክሳውያን እንዴት አያድናችሁም? የታደላችሁ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ይኸውልህ ልዩ ነች፣ ልዩ ነች። ዕብራውያን ምዕራፍ 12 ምን ይላችኋል? ዕብራውያን ምዕራፍ 12 እነዚህ ሁሉ አባቶች፣ እነዚህ ሁሉ ምስክሮች ሰማዕታት፣ እነዚህ ሁሉ ምስክሮች በግዕዝ ሰማዕታት እንደ ደመና ከከበቧችሁ ምንም ያስፈራችሁ ምንም ያስጨንቃችሁ ነገር አለ ይላችኋል። እየሰማችሁኝ ነው? ምንም አያስጨንቃችሁ ነው የሚለው። ክብርና ምስጋና ለእግዚአብሔር ይድረሰው። በሕይወታችን አዎ የሚያስጨንቅ ነገር አይመጣም ማለት አይደለም። የሚያስፈራ ነገር አይመጣም ማለት አይደለም። ልብህን የሚያውክ፣ ልብሽን የሚከፍል፣ አይምሮሽን የሚያስጨንቅ ነገር አይመጣም አይደለም። እግዚአብሔር ግን ከዛ ይበልጣል። እግዚአብሔር ካንተ ችግር ይበልጣል። እግዚአብሔር ካንቺ ችግር ይበልጣል ነው የሚለን መጽሐፍ ቅዱስ። እግዚአብሔር ትልቅ ነው አለ ዳዊት። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ግራ ገብቶት ይመስለኛል ዳዊት። ሰምታችሁኛል ያልኩትን? እግዚአብሔር ትልቅ ነው ነው እኮ ያለው። ምንድን ነው እግዚአብሔር? ምንድን ነው እግዚአብሔር? ትልቅ ነው። ተመልከቱ፣ ችግራችሁን ከእግዚአብሔር በላይ ከፍ አታርጉት። እግዚአብሔር ታላቅ አምላክ ነው። በቅዱሳን ጸሎት ያ እንኳን ጻድቅ ያልሆነ ሰው ለምኖ ልጁን ከሞት ካዳነ የቅዱሳን ጸሎትማ እንዴት አድርጎ አይጋርዳችሁ? ይጋርዳችሁ፣ ክፉ አይንካችሁ። እግዚአብሔር ድንቅ ነው። የእኛ አምላክ ኢየሱስ ክርስቶስ ስሙ ጥዑም ነው። ለእኛ ዕጣን ምዑዝ ነው፣ የሚቀይር፣ ሽታችን የሚለውጥ። ኃጢአት ሽታ ያመጣል። በነገራችን ላይ ዲያብሎስ ማለት ብዙ ትርጉም አለው። ሳጥናኤል ማለት ብዙ ትርጉም አለው። ሌላ ትርጉሙ ግን ልንገራችሁ፣ የሚሸት፣ የሚቀረና የሚገማ ማለት ነው ዲያብሎስ ማለት። ኃጢአትና በደል ውስጥ ስንወድቅ መዓዛችን ይለወጣል፣ ይቀየራል፣ ክፉ ሽታ ይመጣል። ደግሞ ይታወቃል፣ አንተም አንቺም ይታወቅሻል። በቤተ መቅደሱ መተን የዕጣኑ መዓዛ ሲነካን ዕጣን ምዑዝ ኢየሱስ ክርስቶስ ያኔ ደዌያችን ሁሉ ይወገዳል፣ ሽታችን ይቀየራል። አንተ ኦርቶዶክሳዊ፣ አንቺ ኦርቶዶክሳዊት፣ ልባችሁን ዮሴፍ ለጌታ እንደሰራት ትንሽ ወንበር አድርጓት ይላል መጽሐፈ መነኮሳት። ዮሴፍ ትንሽዬ ወንበር ለጌታ ሰርቶለት ነበረ። ያነ ጌታ ሕፃን ሆኖ እዛች ላይ ቁጭ ያደርገዋል። ያውም ፋታ ከሰጡት ወንድሞቹ፣ የጌታ ወንድሞች እና እህቶች እየወሰዱ ያቅፉታል። እባክህ እኔ ልቀፈው፣ እባክህ እኔ ልቀፈው እያሉ ነው ጌታን የሚያቅፉት። አንዱ አቅፎት ወደ አንዱ ሲቀበል እዚህ ላይ የኢየሱስ ክርስቶስ መዓዛ ሰውነታቸው ላይ ተጣብቆ ይቀር ነበር ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ኢየሱስ ክርስቶስ እውነተኛ አምልኮ የሚደረግለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ተመልከቱ፣ በዚች ቤተክርስቲያን ብቻ ነው። ያ የቅፍርናሆም ሰው የሄሮድስ ሹም ልጅ በሕይወት ይኖራል ሲለው እግዚአብሔር መሆኑን አምኖ ነው። ኢየሱስ ክርስቶስ አምኖ ነው የሄደው። ተመልከቱ። እኔና እናንተ ሁል ጊዜ በዚች መቅደስ ውስጥ በምንቆምበት ሰዓት ይሄንን ነው የምንለው። አይደለም ሲኦል ሊነካን እግዚአብሔር በስጋም በነፍስም አድኖ በገነት በመንግስተ ሰማያት ሊያኖረን የታመነ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን።